ሰላም ሰላም የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁትን ቪዲዮ ከ thumbnail ኡ ላይ እንዳያችሁት በኢንዶኔዥያ ግዛት ጃቫ ደሴት በሆነችው ውስጥ የተወለደ ዴዴ ኮስዋራ ስለተባለው የ38 ዓመት ሰው፣ ነገር ግን ከ20 ዓመት ወዲህ ቀስ በቀስ ወደ ዛፍነት እየተቀየረ ስለመጣበት ሂደትና ስለዛ ሰው ይሆናል የምናየው። ይህ ሰው በአሁኑ ወቅት ከሩቅ ስናየው ዛፍ ይመስለናል። እንግዲህ የቻናላችን ቤተሰቦች ወደ ቪዲዮ ከመግባታችሁ በፊት ቻናሉን subscribe ያርጉ። ሁሉም ይህን ቪዲዮ የምትከታተሉ ሁሉ ቻናሉን like ያርጉ፣ ለወዳጆ ማጋራት ይችላሉ። ዴዴ የሚባለው ሰው ሰው የሚተገብረውን ተግባር ሁሉ ይተገብራል። ይራመዳል፣ ይሄዳል፣ ይቀመጣል፣ ይበላል፣ ይጠጣል። ሌላም ሰው የሚያደርገውን ሁሉ ያደርጋል። ታዲያ ከዚህ ቀድሞ ላላየው ሰው እንዴት አንድ ዛፍ ይህንን ሁሉ ሰብአዊ ድርጊቶች ሊያከናውን ይችላል ብሎ በድንጋጤ ጥያቄ ሊያነሳ ይችላል። ነገር ግን ይህ ሰው በማይፈልገው እና ከቁጥጥሩ ውጭ በሆነ ችግር ሰውነቱ ወደ ዛፍ መሰል አካልነት እየተቀየረ ስለመጣ ነው። ይህ ሰው ሊታዘንለት የሚገባ ሰው ሲሆን ፈረንጆቹ በእንግሊዝኛ ቋንቋ tree man ይሉታል። አባባሉም ወደኛ ቋንቋ ስንመልሰው ዛፍ የሚመስል ሰው ማለት ነው። አንዳንድ ጋዜጠኞች ደግሞ half tree half man በማለት አስተያየት ይሰጡታል። ያ ማለትም ግማሽ ሰው ግማሽ ዛፍ በሚል ስያሜ ይጠሩታል። ይህ ማለት የዛፍና የሰው ቅልቅል ባህሪ ማንነት ያለው ፍጡር እንደማለት ነው። ከርቀት ሲታይ እጁ፣ እግሩ፣ ፊቱ ከዛፍ ግንድ እና ቅጠላ ቅጠል የተሰራ የሚመስለው የዚህ ሰው ተፈጥሮ ለተመለከታችሁ አግራሞትን፣ ለራሱ ዴዴ ኮስዋራ ደግሞ አደገኛ ጭንቀት ፈጥሯል። ይህ ነገር ገና መጀመሪያ እንደተከሰተ ክስተቱ ሲጀምር ዴዴ የላከኝን መከራ ሁሉ በጸጋ እቀበላለሁ ሲል የነበረው ነበር ፈጣሪውን። አሁንም ግን እንደ ዛፍ ሆኖ መኖር መሮኛል በማለት አሁን ላይ አስተያየቱን ሲሰጥ ተመልክተናል። የዓለምን ሕዝብ እና የሕክምና ዶክተሮችን እርዳታ እየጠየቀም ነው። የፕላኔታችን ምርጥ ዶክተሮች ተሰባስበው ቀዶ ሕክምና ቢያደርጉለትም ቅርንጫፉን በመቁረጥ ሕክምና ቢሆንለትም ነገር ግን ተመልሶ በብዛት ስለሚበቅሉ በዘመናዊ ሕክምና ላይ ተስፋ ቆርጧል ዴዴ። የሁለት ልጆች አባት የሆነው ዴዴ አሁን የሚተዳደረው በሰዎች እርዳታ ወይም freak circus የተባለ አስቂኝ የሰርከስ አይነት ትርኢት እያሳየ በሚያገኘው ጥቂት ገንዘብ ነው ቤተሰቡን የሚያስተዳድረው። ዘንድሮ ኑሮ እና ሕይወት እንደ እንቆቆ መሮኛል የሚለው ዴዴ የመላው ዓለምን ሕዝብ እርዳታ እና ጸሎት እየጠየቀ ነው። እኛም እንግዲህ እስከ አሁን ያለውን ሁኔታ አይተናል። ወደፊትም የሚሆነውን ደግሞ አብረን የምናይ ይሆናል። ለቻናላችን አዲስ የሆናችሁ subscribe ማድረጉን እንዳይረሱ። እናመሰግናለን። ሌላ እንድንሰራ የምንፈልገውን ቪዲዮ ሆነ ሀሳብ ካለ comment ላይ ይጻፉ።